ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ዶሮ በ oven እንዴት እንደምንሰራ አሳያችኋለሁ ማለት ነው። በእኔ አሰራር ማለት ነው። እንግዲህ እዚህ ጋር ቀይ ሽንኩርት አለ፣ በክብ ቆርጫለሁ ማለት ነው። እዚህ ጋርም ድንች፣ እዚህ ጋር ትንሽ ቃሪያ አለችኝ እና ካሮት እና ደግሞ እንትን ያለ ቲማቲም ማለት ነው፣ የተፈጨ ቲማቲም እና ሎሚ ያለኝ። እዚህ ጋር በርበሬ ትንሽ አለኝ፣ ነጭ ሽንኩርት፣ ጨው እና ዝንጅብል የተዘጋጀ እንትኑ ማለት ነው እና فلفل أسود መከለሻ ማለት ነው። ይሄ አለኝ ማለት ነው። እዚህ ጋር ደግሞ ዘይት ዘይቱን አለኝ ማለት ነው። ይህን በመጠቀም እንሰራለን ማለት ነው። አብራችሁ ቆዩ። ዘይት ዘይቱን እናደርጋለን ከታች ማለት ነው። ከዛ እሱን ካደረግን በኋላ ያዘጋጀኑን ቲማቲም እንትን እንላለን ማለት ነው። ካል በኋላ ታች ካደረግን በኋላ እንደዚህ እናስተካክለውና ከዛን ቃሪያ ነው የቆረጥኩትን ቃሪያ አለ፣ እሱን እንትን እንላለን ማለት ነው። ይሄ ጋር ደግሞ እንትን ያለ የተቀላቀለ እንትን አለ፣ እሱን ቀላቅዬ እሱን እንትን እላለሁ ማለት ነው። ከዛን አዋህዳለሁ ማለት ነው፣ አንድ ላይ ማለት ነው። ይሄን ከታች ያደረግኩት እንትን ጥሩ ጣዕም እንዲኖረው፣ ሶስ እንዲኖረው ማለት ነው። እንደዚህ ከሆነ በኋላ ሽንኩርቱን እናስቀድማለን ከታች ማለት ነው። ሁሉ ጊዜ ሽንኩርት ነው ከታች መሆን ያለበት። ሽንኩርቱን ካስቀደምን በኋላ ከዛ ምንድነው የምናደርገው? ድንቹ ነው የምንለው ማለት ነው። ድንቹ እናደርጋለን። ድንቹን ካደረግን በኋላ ካሮት አለ፣ እሱን እንጨምራለን ማለት ነው። ይኸው ካሮቱን ከዚህ ከታች አድርገዋለሁኝ። እንደገና ድንቹን አድርጋለሁ ከላይ ማለት ነው። ይኸው ጨርሻለሁ። አሁን ዶሮን እንትን ማለት ነው የቀረኝ። ድንቹና ካሮቱን፣ ነጭ ሽንኩርት ማነው ሽንኩርቱን ከታች አድርጋለሁ። ሁሉን ነገር ጨርሻለሁ ማለት ነው። ቀጥለን ደግሞ ዶሮን መጀመሪያ የራሱ የሆነ ቅመም አለ፣ እሱን እንትን እናዋሃድና እዚህ ጋር እንትን አለኝ እንደምታዩት curry powder ነው። ከዛ ደግሞ فلفل أسود፣ ነጭ ሽንኩርት፣ ዝንጅብል እና በርበሬና የእነሱ ቅመም ነው። እንትን ነው የሚባለው፣ بزار ይባላል። ቆንጆ ነው ለዶሮ መስሪያ ማለት ነው። እዚህ ጋር ደግሞ ትንሽ ሎሚ አለኝ። ሎሚን አንድ ላይ ቀላቀላለሁ ማለት ነው። ሎሚና ትንሽ ዘይት ዘይቱን አደርጋለሁ ማለት ነው። አሁንም ትንሽ ሳይበዛ ማለት ነው። እና እሱን አዋህድና አቀላቅልና በደንብ ዶሮን እንትን እለዋለሁ ማለት ነው። ይኸውን አዘጋጅቻለሁ እንደዚህ። አሁን ይሄ የተዘጋጀውን ዶሮን በደንብ ቀባዋለሁ ማለት ነው። በደንብ አድርጌ ማለት ነው። በደንብ ቀባና አሁን ይሄ ዶሮ እንደዚህ እንትን ብለን ለውሼዋለሁ ማለት ነው። ቅድም ባዘጋጀሁት በደንብ ለውሼዋለሁ ማለት ነው። ይሄንን ከላይ እናደርገዋለን እዚህ ላይ ማለት ነው። ከላይ እናደርግና አሉሚኒየም አለ፣ በአሉሚኒየም ሸፍነን oven ለአንድ ሰዓት ያህል እንደ ዶሮ አሁን ለምሳሌ ግራም 700፣ 800ም 1300ም አለ እና እንደ ዶሮ እንደ ግራሙ ነው። አሁን ለምሳሌ ትንሽ ነው አሁን የሚገዛሁት፣ 800 ግራም ስለሆነ አንድ ሰዓት በቂ ነው ማለት ነው። እና 250 ግራም አድርጋለሁ ማለት ነው። 250 ግራም አድርጋለሁ። ተዘጋጅቷል ማለት ነው። አሁን ጨረስን በቃ። እንትን አድርገን እላዩ ላይ አድርገዋለሁ ማለት ነው። ከላይ ደግሞ ፓፕሪካ አድርግበታለሁ እንትኑ እንዲያምር ማለት ነው። መልኩ ጥሩ እንትን እንዲኖረው ፓፕሪካ ይሄን አለኝ። አያቃጥልም፣ በነገራችን ላይ አያቃጥልም። ለመልክ ለ color ነው የሚፈለገው ማለት ነው። እና አሁን ይሄን ይመስላል። አሉሚኒየም አለኝ አዘጋጅቻለሁ። ይሄንን በአሉሚኒየም እሸፍነዋለሁ ማለት ነው፣ በደንብ እንዲበስል ማለት ነው። ከሸፈንኩት በኋላ ፎርን ውስጥ ከተዋለሁ ማለት ነው። አሁን በአሉሚኒየም ሸፍኘዋለሁ እንደዚህ በደንብ አድርጌ። አሁን ፎርን ውስጥ ነው የምከተው ማለት ነው። Already ግሏል፣ ፎርኑ ግሏል ማለት ነው። ከአንድ ሰዓት በኋላ ተመልሰን እንመጣለን ማለት ነው። ሰላጤንም ሰርቼ ጨረስኩኝ። ያው ምሳ ሲቀርብ አንድ ላይ አዋሃዳለሁ ማለት ነው። ሎሚ፣ ፍልፍል አስዋድ እና ጨው፣ ዘይት ዘይቱን አድርጌ በኋላ እንትን እለዋለሁ ማለት ነው። አሁን ይሄን ይመስላል። ሁልጊዜ አንድ ላይ እንትን ብዬ ሎሚን ቀላቅዬ እንትን ካልኩት ይበላሻል። ውሃ ውሃ ብዙ ነገር እንትን ይለዋል ከታች ማለት ነው። እና ልክ ምሳ ሲቀርብ መቀላቀል ነው የሚሻለው። ሁል ጊዜ እንደዛ ነው የማደርገው። በጣም አሪፍ ነው እንደዛ። ውሃ ጥዳለሁ ለሩዝ መቀቀያ ማለት ነው። እና ጨው አደርግበታለሁ እና ደግሞ ዘይት አሪፍ ነው፣ እንዳያይዝ ያደርጋል ማለት ነው። ውሃው ሲፈላ ሩዝ እንጨምራለን ማለት ነው። አሁን ውሃ ፈልቷል ማለት ነው። ሩዙን እንጨምራለን። ሲበስል ተመልሰን እንመጣለን። ሩዙ ይበስሏል ማለት ነው። በቃ ጨርሻለሁ። በርበሬ እንደዚህ በስሎልናል ማለት ነው። መብሰሉና አለመብሰሉን በቢላዋ እንደዚህ እናያለን ማለት ነው። እና እንደዚህ ክፍቱን አድርገን 15 ደቂቃ ቀይ የበሰለ ይመስለኛል። አሁን ከላይ ቀይ ሆኗል።